ምሳሌ የት ናት?
ኧረ ጋሼ፣ ኧረ ጋሼ ተዋት እባክህ።
ዘር በይ። ስሚ፣ አንዴ ሸውደሽኛል። ከዚህ በኋላ ግን መቼም አትሸውጂኝም። እሺ? በዚህ ሴራ እጅሽ እንዳለበት አውቃለሁ። ምሳሌ የት ናት? ንገሪኝ።
አባዬ አትመጣም?
ምሳሌ እመጣለሁ። የት ነሽ? ምሳሌ የት ነው ያለችው? ተረጋጋና ንገረኝ።
ወይኔ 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 ነፍሴ ልታጠፋኝ ነው። እንካ እንካ፣ ስልኩን ነው የምፈልገው። ፖሊስ ጋር እኮ ልሰጥ ነበር። እንካ እንካ ስልኩን።
እየመጡልህ ነው። ቶሎ ብለህ ከአቅጣጫ ቀይር። ቆይ እሺ፣ እስካሁን ቦታ አልቀየርንም ማለት ምን ማለት ነው?
ይኸውልሽ ለእኛ ስራችን ነው። ከአንቺ በላይ እኛ ስለ ስራችን ለስራችን እንጠነቀቃለን። ይልቅ ለምን እንደደወልኩ ብትጠይቅኝ አይሻልም?
እሺ፣ ምን ፈልገህ ነው የደወልከው?
የእንጀራ እናቷ ነሽ እንዴ?
እና ይሄንን ልትጠይቀው ነው በቃ የደወልከው?
አይ፣ እግረ መንገዴን ለማወቅ ስለፈለግኩ ነው።
ትሰማኛለህ? ልጅቷን አላውቃትም፣ አታውቀኝም። ስለ እኔ ምንም ነገር ብትናገር ደግሞ ልክ አይደለም። አምኜ ካብሬክ በተኛው ፎቶ የምታነሳኝ መቼስ ስለምትወደኝ አይደለም።
ምን አለ መሰለሽ፣ ልጉዳሽ ፈልጌ አይደለም፣ ያው ለማስተማመኛ ነው።
ተው እባክህ። እኔ እኮ ይህንን ባደርግ ትዳሬን ባተርፍ ብዬ ነው። አንተ ግን
በባለፈው ክፍል ብሩክ ማህሌትን አንገቷን አንቋት ምሳሌ የት ነው ያለችው ንገሪኝ እያለ እየጮኸባት ነበር ያበቃው። የዛሬውም ክፍል ከዛው ነው የጀመረው። ብሩክ አሁንም ማህሌትን አንገቷን አንቋት ምሳሌ የት ነው ያለችው ንገሪኝ፣ የት ነው ያደረግሻት እያለ እየጮኸባት ነው። ከዚህ በፊት አንድ ጊዜ ሸውደሽኛል፣ አሁን ደግሞ ድጋሚ አትሸውጂኝም። በዚህ ነገር ውስጥ እጅሽ እንዳለበት እርግጠኛ ነኝ፣ ንገሪኝ የት እንዳለች ይላታል። ቅድስት ደግሞ እባክህን ጋሼ ተው ትሞትብሃለች እያለች ትለምነዋለች። ብሩክ ግን ምንም ሊተዋት አልቻለም። ምሳሌ ዛሬ ካደረችና መድኃኒቷን ካልወሰደች ትሞትብኛለች። ከዛ በፊት ደግሞ አንቺ አሁን ትሞቻለሽ፣ የት እንዳለች ንገሪኝ ምሳሌ እያለ ይጮህባታል። ማህሌት ግን አሁንም የጭካኔዋ ጥግ ጭንቅላቷን እየነቀነቀች አላቅም የት እንዳለች ትላለች። ወደ አጋቹ ሰውዬና ምሳሌ ስንመለስ ደግሞ አጋቹ ሰውዬ አባቷ ማን እንደሆነና ስሙን አልነግር ስላለችው እዛው አስሯት ስልኩን ፊት ለፊቷ አስቀምጦ ትቶ ሄዶ ነበር። እሱ እንደወጣ ምሳሌ ደግሞ ስልኩን ታነሳና ትደውላለች። የብሩክ ስልክ ደግሞ ሲጠራ ቅድስትና ብሩክ እኩል ወደ ስልኩ ይሮጣሉ። ቅድስት ቀድማ ስልኩን ታነሳና ቁጥሩ እኮ የኔ ነው ትለዋለች። ብሩክ ግን ስልኩን ያነሳና hello ምሳሌ የት ነው ያለሽው ይላታል። ምሳሌም ደህና ነኝ አባዬ ስትለው ያለሽበትን ቦታ ታውቂያለሽ ሲላት ቦታውን አላቅም ስትለው ቀስ ብለሽ የስልኩን location አብሪ አሁን እመጣልሻለሁ ይላታል። ምሳሌም የስልኩን location አብርቻለሁ ስትለው አሁን መጣሁልሽ ልጄ ጠብቂኝ እያለ እየሮጠ ይወጣል። ማህሌት ደግሞ ብሩክ አንገቷን በጣም አንቆ ስለያዛት መተንፈስ ሁላ እያቃታት በኃይለኛው እያሳለች ቀስ እያለች ወደ ሶፋ ትሄድና ትቀመጣለች። ከዛም በኋላ ስልኳን ታወጣና ለአጋቹ ሰውዬ ትደውላለች። ምሳሌ የቅድስትን ስልክ ይዘዋለችና location አብርታለች። እየመጡልህ ነው ቶሎ ብለህ ቦታ ቀይር ትለዋለች። ብሩክና ቅድስት ደግሞ እንደዛው የስልኩን location እየተከተሉ እየሮጡ የሆነ ፎቅ ጋር መጥተዋል። ብሩክ እዚህ አካባቢ ነው ያለችው፣ location ኑ እዚህ ጋር ነው የሚያሳየው፣ ልጄ እዚህ ጋር ነው ያለችው ይላል። ቅድስት ደግሞ ጋሼ ተረጋጋ፣ አንተ ፖሊሶቹ ይምጡ እነሱ ይቅደሙ መጀመሪያ ትለዋለች። ብሩክም ምን ማለት ነው ምሳሌ እዛ ውስጥ ታግታ ያለች እኔ ለራሴ ህይወት ልፍራ እንዴ? ሞት አንዴ አይደለም ሁለት ጊዜ ቢመጣ ራሱ ለመቀበል አላንገራግርም ይላታል። በመቀጠልም ያኔ ሲያግቷት ስንት ሰዎች ናቸው አንቺ ያላየሽም እንዴ ሲላት መጀመሪያ ላይ ያናገረኝ አንድ ሰው ነበር፣ ወደ መኪና ሲያስገቧት ግን ብዙ ናቸው መሰሉኝ ትላለች። እሷም ብሩክም ወይኔ ልጄ እያለ ሲያዝን፣ ቅድስት ደግሞ ጋሼ ተረጋጋ አንተ ፈጣሪ ይጠብቃታል ፈጣሪ አለላት ትለዋለች። ብሩክም ፈጣሪ እኮ አንዴ ሰጥቶኛል፣ መጠበቅ ያለብኝ እኔ ነበርኩ፣ እኔ ልጄን አልጠበቅኳትም፣ አሁን እመጣለሁ ጠብቂኝ ብያታለሁ እያለ ከልቡ ያዝናል። ቅድስትም ወይ ካልሆነ እስቲ ደውለ ብቻዋን ትሁን ወይ ሰዎቹ ከእሷ ጋር ይሁኑ የሚለውን ለምን አትጠይቅም ስትለው ብሩክ እሱ እንደውም አሪፍ ሀሳብ ነው ይልና ለምሳሌ ይደውላል። ምሳሌም ስልኩን አንስታ አባዬ አትመጣም እንዴ ትለዋለች። ብሩክም እመጣለሁ፣ አጠገብሽ መስኮት ካለ ስልኩን በመስኮት ወርውሪ ይላታል። እሱ ደግሞ አንቺ ያለሽበትን ቦታ እንዳቅ ስለሚረዳኝ ስልኩን በመስኮት ወርውሪ ይላታል። ምሳሌም እሺ ትለዋለች። ብሩክና ቅድስት ደግሞ የስልኩን location እየተከተሉ ፍለጋቸውን ይቀጥላሉ። አጋቹ ሰውዬ ደግሞ ወደ ምሳሌ ይመጣና ስልኩ የት ነው ያለው? ስልክ እዚህ ጋር አስቀምጬ ነበር ቅድም የት ነው ያለው ብሎ ይጠይቃታል። እሷም አላየውም ትለዋለች። የት ነው ያደረግሽው? ስልኩን አምጪ፣ ስልኩን ካላመጣሽ እዚህ ጋር አንጠልጥዬ ነው ምገልሽ ይላታል። እሷም ምንም አትሰማውምና አላየውም ብላ ግግም አርጋ ትክዳለች። አጋቹ ሰውዬ ማስፈራራቱን ይቀጥልበታል። ስልኩን አምጪ የት እንዳረግሽ፣ ስልኩን ካላመጣሽ እገልሻለሁ ወይ ደግሞ ጆሮሽን እቆርጥሻለሁ ብሎ ቢያስፈራራትም እሷም ያቅሟን አባቴም ይገልሃል፣ አባቴም ያንተን ጆሮ ይቆርጥሃል እያለች ታስፈራራዋለች። አጋቹ ሰውዬ መጨረሻ ላይ ሌላ ማታለያ ለመጠቀም የአባትሽን ስልክ ታውቂያለሽ እንዴ ልደውልለት ሲለው እሷ መጀመሪያ ላይ ልትነግረው ፈልጋ ቢሆንም በስተመጨረሻ ላይ እሷም ብልጥ ነበረችና አላቆም ትለዋለች። አጋቹ ሰውዬም በስተመጨረሻ ላይ ተበሳጭቶ ሊረግጣት ይፈልግና ትቶ ይወጣል። ቅድስትና ብሩክ ደግሞ እንደዛው የስልኩን location እየተከተሉ ይሄዱና የሆነ ቦታ ላይ ቆሞ ብሩክ ትክክለኛው ቦታ እዚህ ጋ ነው፣ የኔ ምሳሌ እዚህ ጋ ነው ያለችው፣ በቃ አንቺ እዚህ ጋ ቁሚ እኔ እገባለሁ ይላታል። ወደ ማህሌት ስንመለስ ደግሞ ማህሌት አሁንም ብሩክ በኃይለኛው አንገቷን ስላነቃት ለመተንፈስ እየተቸገረች ነው። በመሃል ደግሞ ስልኳ ይጠራል። የደወለችላት ኤፍራታ ናት። ሰላም ካለቻት በኋላ ምን ሰላም ነኝ ባክሽ፣ ብሩክ አንቆ ሊገለኝ ነበር እኮ ምሳሌ ጠፋች ሲባል ተወርውሮ እኔ ላይ ወጥቶ አንገቴን አንቆ ሊገለኝ ነበር፣ ምሳሌ ነች ያዳነችኝ ትላታለች። ኤፍራታም እንዴ ስትላት ምሳሌ ባትደውል አንገቴን አይለቀኝም ነበር ትላታለች። ኤፍራታም በቃ እንደዛ ከሆነ ይሄን ያክል የጠረጠረሽ ከሆነ እቤት አትሁኚ፣ ነይና ወጥተን አብረን እንፈልግ ትላታለች። ማህሌትም እሺ በቃ ትልና አጋቾቹ ሰዎች እየደወሉልኝ ነው እሺ ቆይ ትላታለች። ማህሌትም የኤፍራታን ስልክ ዘግታ ለአጋቹ ሰውዬ ታነሳለች። አጋቹ ሰውዬም ልጅቷ ላይ ምንም ስልክ አላገኘሁባትም ይላታል። ማህሌትም ስትደውል እኮ በራሴን የሰማዋት በደንብ ፈልግ ስልክ ይዛለች ብትለውም አጋቹ ሰውዬ በደንብ ፈልግ ያለው ምንም ስልክ አልያዘችም ይላታል። ማህሌትም ልጅቷ በጣም መሰሪ የሆነች ልጅ ነች፣ ግረፋትና የት እንዳደረገች ጠይቃት ትለውና በመቀጠልም ብሩክ ደግሞ location ኑን ተከትሎ እየመጣላችሁ ነው ቶሎ ብላችሁ ቦታውን ቀይሩት ትለዋለች። አጋቹ ሰውዬም እሺ ብሎ ይሄዳል። እዚህ ጋር አንድ ግልጽ ያልሆነልን ነገር አጋቹ ሰውዬ ምሳሌን ሲያስር ስልክም ይዞ መጥቶ ፊት ለፊቱ ያስቀመጠው እሱ ነበር። ሌላው ደግሞ እስካሁን የአጋቹን ሰውዬ ፊት አላየንም። እዚህ ጋር አንድ ልንጠረጥር የምንችለው ነገር አጋቹ ሰውዬ ማህሌት ላይ የሆነ ነገር እየቀመረ መሆኑን ነው። ቅድስት ደግሞ ብሩክ እዚሁ ጠብቂኝ ቢላትም እምቢ ብላ ተከትለው ነበርና አሁንም location ኑን እየተከተሉ እየሄዱ ነው። ብሩክ ስልኩን እያየ ይዟት እየሄደ ነው፣ ይዟት እየሄደ ነው እያለ አሁንም location ኑን ተከትሎ ይሄዳሉ። ኤፍራታ እንዳለችው ደግሞ ማህሌትና ኤፍራታ ወጥቶ መንገድ ላይ ፍለጋ ይሁን ለሌላ ይሁን ባናቅም መንገድ ላይ እየሄዱ ነው። ማህሌት ደግሞ ምሳሌ ባትደውል እኮ አንገቴን አንቆ ገሎኝ ነበር ትላታለች። ኤፍራታም ለሞገስ አልደወልሽለትም እንዴ ስትላት አልደወልኩለትም ባክሽ እሱ ራሱ ተቀይሮብኛል ትላታለች። ኤፍራታ ምን ሆኖ ተቀየረ ብትላትም እኔ እንጃ ተቀይሮብኛል፣ አላማውን ግን አልቀየረም። ምሳሌ ከዚህ እገታ ብትተርፍ ራሱ ብሩክን ቤቱን እገዛሃለሁ እያለ እንደሚያዘገያት ቃል ገብቶልኛል ትላታለች። ኤፍራታም ተያት ባክሽ ከዚህ እገታ አትተርፍም እያለች ዛሬ ሞገስን አናገኘውም እንዴ ትላታለች። ቅድስትና ብሩክ አሁንም location ኑን እየተከተሉ እየሄዱ ይዟት እየሄደ ነው እያሉ ቆይ እስቲ ስልኩ ላይ እንደውል ብሎ ይደውላሉ። ስልኩን ሲደውሉ ደግሞ የሆነ ልጅ ከአጠገባቸው እያለፈ ነበርና ስልኩ ከሱ እጅ ላይ ይጠራል። ሞገስም ልጁን አይቶት እየሮጠ ይሄድና አንቆት ምሳሌን የት ነው ያደረጋችሁት አምጡ እያለ ልጁን ያፋጥጠዋል። ልጁም እኔ ምንም ማውቀው ነገር የለም ስልኩ ወድቆ ነው ያገኘሁት ይላቸዋል። የት ነው ያገኘሁ ብሎ ሲጠይቁት ኑ ላሳያችሁ እኔ እዛ ጋ ነው ወድቆ ያገኘሁት ብሎ ይዟቸው ይሄዳል። ወደ ማህሌትና ኤፍራታ ስንመለስ ደግሞ አሁንም እዛው መንገድ ላይ ቆሞ ማህሌት ኤፍራታን ቆይ አንቺ ምንድነው ከሞገስ ጋር የሆነ የጀመራችሁት ነገር አለ እንዴ ትላታለች። ኤፍራታም እረ ምንም የጀመርነው ነገር የለም እኔ እንዲሁ ነው የጠየቅኩሽ ስትላት አንቺ ልጅ ግን ተጠንቀቂ፣ እሱ ሰውዬ በጣም መጥፎ ሰው ነው፣ ጥንቃቄ አርጊ ትላታለች። ኤፍራታም ምንድነው ምን ያደረገች ነገር አለ እንዴ ስትላት ማህሌት እሱንማ የሆነ መንገድ ፈልጌ ካላጣመድኩት እድሜ ልኬን የሱ ባሪያ መሆኔ ነው፣ ለተንኮል እግር ያሌለኝ እባብ መሆኔን አያቅም። ለማንኛውም አንቺ ተጠንቀቂ ትላታለች። በመቀጠልም ልጅቷ እኮ የለችም፣ ልጅቷን በመፈለግ እግራችን ዛለ ትላለች። እዛው ቆሞ ሲያወሩ ቆይተው አዎ ልጅቷ አልተገኘችም ትላለች ኤፍራታም። በመቀጠልም ማህሌት ወደ ቤት እንሂድ በቃ ስትል ኤፍራታ ደግሞ እኔ የማገኘው ሰው አለ ስትላት ማህሌት እኔ የማላውቀው ሰው ብትላትም አዎ አንቺ የማታውቂውን ሰው ማገኘው ሰው አለ ስትላት እሺ በቃ እንደዛ ከሆነ ብሎ ይሰነባበታሉ። ወደ ብሩክና ቅድስት ስንመለስ ደግሞ ብሩክ ስልኩ የተገኘበት ልጅ ቦታውን ቢጠቁማቸውም ብሩክ ግን የልጁን ማጅራት ይዞ እየተከተለው ነው። በስተመጨረሻ ልጁ ስልኩን ያገኘበትን ቦታ ደርሶ እዚህ ጋር ያገኘሁት ቢላቸውም እዚህ ነው ያለችው ማለት ነው ናግባና አሳየም ብሎ ልጁን ይገፈታትሩታል። ልጁ እኔ ምንም አላቅም ወይኔ አክስቴ ብሎ ቢያለቃቅስም ብሩክ አይሰማውም። እንደዛው ማጅራቱን ይዞ ወደ ፎቅ ይወጣሉ። ደረጃው ላይ ሲደርሱ ግን ብሩክ ሽጉጥ ይዞ ነበርና ሽጉጡን አውጥቶ በእጁ ይዛል። ወደ ቤት ስንሄድ ደግሞ ማህሌት አልጋ ላይ ቁጭ ብላ ስልክ ይደወልላታል። የደወለው ደግሞ አጋቹ ነው። ማህሌትም ስልኩን እንዳነሳች ቦታውን ቀይራችኋል እንዴ ስትለው አልቀየርንም ይላታል። ማህሌትም ምን ሆናችሁ ነው? ይሄን አባቷ እዛ በራችሁ ላይ ደርሶላችኋል፣ ምን ሆናችሁ ነው ምን ተፈጥሮ ነው ወይስ ምን አስበህ ነው? ሀሳብህን ቀይረህ ነው እንዴ ትለዋለች። አጋቹ ሰውዬም ፈታ ብሎ ዘና ብሎ ምንም የተቀየረ ሀሳብ የለም እና ደግሞ ምንም አይነት ችግር አይፈጠርም፣ አታስቢ፣ ለስራችን ካንቺ በላይ እኛ እንጠነቀቃለን ችግር እንዳይፈጠር ይላትና አሁን የደወልኩት አንቺ ለልጅቷ የእንጀራ እናቷ ነሽ እንዲህ ይላታል። ማህሌትም ይሄን ለመጠየቅ ነው እንዴ የደወልከው? እኔ አላቃትም፣ ለልጅቷ ምኗም አይደለሁም፣ ልጅቷ ምኔም አይደለችም ትለዋለች። አጋቹ ሰውዬ አሁን እሱን ተይና ቦታ ወደዚህ ወደዛ ቀይሮ የምትይ ከሆነ ገንዘብ እንደሚያስጨምር ልነግርሽ እፈልጋለሁ። አሁን በምልክልሽ አካውንት የምነግርሽን ያህል ገንዘብ ታስገቢያለሽ ይላታል። ማህሌትም እኔ ገንዘብ የለኝም ብትለው አጋቹ ሰውዬም ገንዘቡን በጊዜ ካላስገባሽ እወቂ ራስሽን እስር ቤት ነው የምታገኘው። ለዚህ ነገር ደግሞ 30 ደቂቃ ሰጥቼሻለሁ ይልና ስልኩን ይዘጋል። ማህሌትም ስልኩ እንዳለቀ ራሷን ትይዝና ምን አይነት ጣጣ ውስጥ ነው የገባሁት እያለች በራሷ ትበሳጫለች። ብሩክ ደግሞ አሁንም የልጁን ማጅራት አንቆ ይዞ ሂድ በል ቀጥል እያለ እያዋከበው በስተመጨረሻ ልጁን አቁሞት ችግር እፈጥራለሁ ብትል በዚህ ሽጉጥ ነው ግንባርህን የምልህ ሲለው ልጁ ሽጉጡን ሲያይ ያፈጥና ወይኔ አክስቴ እያለ ይጮሃል። ብሩክም አሁን ቀጥ ብለህ ግባ፣ አንተ የምትለኝን ነገር የማምንህ ይመስልሃል እያለ እያዋከበ ይዞት ይሄዳል። ማህሌት ደግሞ ከአጋቹ ሰውዬ ጋር ስልክ ካወራች በኋላ እየተጨነቀች ነውና ማን ጋር ልደውል ብላ ስታስብ ጭንቅላቷ ውስጥ ቀድሞ የመጣላት እንደ እሷ መሰሪ የሆነው ሞገስ ነው። እሱ ጋም ደውላ ገንዘብ ፈልጌ ነበር ትለዋለች። ሞገስም እኔ ራሱ እኮ ከኋላሽ ትዝ ብለሽኝ ነበር ይላታል። ማህሌት ግን እንዴት ነው ከኋላዬ ብቻ ትዝ ያልኩትልና ከንፈሯን ትነክሳለች። አሁን ገንዘቡን ፈልጌ ነበር ስትለው በቃ ብሩክን ደሃ አደረግሽው ማለት ነው ይላትና ለአሁን የፈለግሽው ይላታል። አዎ ለአሁን የፈለግኩ ላክልኝ ስትለው የት ነው ያለሽ ሲላት እቤት ነው ያለሁት፣ ብሩክም ሰራተኛዋም የለችም ብቻዬን ነኝ ስትለው ሞገስ ደግሞ እሺ በቃ መጣለሁ ይላታል። እሷም በንዴት ውስጥ ሆና ከንፈሯን እየነከሰች እሺ በቃ ገንዘቡን ግን በ5 ደቂቃ ውስጥ ላክልኝ ትለውና ስልኩን ዘግታ ትወረውረዋለች። አንተ የማትረባ ቢቸግረኝ ነው እንጂ አንተ ጋር የደወልኩት እያለች ትናደዳለች። ስልኩ የተገኘበት ልጅ ደግሞ አሁን ሽጉጡን ካየ በኋላ ፍራቻው ጨምሯልና ሽጉጥ የያዛችሁት ሰው ልትገሉ ነው እንዴ? ዛሬ ደም ላይ ነው፣ ወይኔ አክስቴ፣ ወይኔ አጎቴ ድረሱልኝ እያለ በሚያስቅ ሁኔታ ይጨዋል። ብሩክ ደግሞ እንደዛው ማጅራቱን እንደያዘ አትጩ በሊድ እያለ እያዋከበ ይዞት ይሄዳል። ወደ አጋቹ ሰውዬና ምሳሌ ስንመልስ ደግሞ ምሳሌ ሰውየውን መድኃኒት እኮ እወስዳለሁ ትለዋለች። አጋቹም እና እኔ ምን ላድርግ ሲላት መድኃኒት ካልወሰድኩ ደግሞ እሞታለሁ፣ እኔ ከሞትኩ ደግሞ አባቴ አይለቃችሁም ይገላችኋል ትላችኋለች። አጋቹ ሰውዬም የታለ አባትሽ? አባትሽ የለም እኮ አልመጣም፣ ቢመጣ ራሱ እኛ ብዙ ነን ይላታል። እሷም በፍራቻ ውስጥ ሆና አባቴ ቢመጣ ትገሉታላችሁ እንዴ ስትለው አጋቹ ሰውዬ መለስ ሲልና አይዞሽ አንቺንም አባትሽንም አንገልም እያለ ስልክ ይደውላል። ለምንድነው ደጋግሜ ስደውልልህ ስልክ ማታነሳው? የሰጠውን ስልክ አጥፋ፣ ሰውየው እየተከታተለን ነው ይልና ምን ማለት ነው ላንተን የሰጠው ማለት ምን ማለት ነው? ኪስ ውስጥ ነው ያረኩ ማለት እያለ ይበሳጫል። በቃ እንደዛ ከሆነ ተከብቤ ያለው ማለት ነው። አሁን አንተ ማድረግ ያለብህ ራስህን አድን፣ ከቻልክ እኔንም የሆነ ነገር አድርገህ አድነኝ፣ ሴትየዋ እውነቷን የተናገረችው ማለት ነው እያለ ስልኩን ዘግቶ ይበሰጫጫል። ሞገስ ደግሞ ማህሌት ጋር መጥቷል። ሳሎን ሶፋ ላይ ተቀምጦ ለምንድነው ግን በዚህ ፍጥነት ገንዘቡን የፈለግሽው ሲላት ገንዘብ እኮ አንዴ ከእጅ ከወጣ ያንተ አይደለም፣ ለዛ ደግሞ ምንም አይመለከትህም ትሏለች። ሞገስም ገንዘቤ እኮ ምን ላይ እንደዋለ ለማወቅ ያክል ነው ይላትና እስካሁን አኩርፈሽኛል እንዴ ይላታል። ማህሌትም ለምንድን ነው ማላኮርፍ? አምኜ አብሬ ስተኛ ራቁቴን የቀረጽከኝ መቼም ስለምታፈቅረኝ አይደለም ስትለው ሞገስም እንደዛ ያደረግኩት እኮ ለማስተማመኛነት ነው ይላታል። እሷም ይሄንን ያደረግኩት እኮ ትዳሬን አተርፍ እንደሆነ ብዬ ነው ስትለው እሱም ልጅቷ ብትሞትልሽ ከብሩክ ጋር ደስተኛ ሆነሽ ለመኖር ነው አይደል? ትዳርሽን ትወጂያለሽ መሰለኝ ሲላት ትዳሯን የማትወድ ሴት አለች እንዴ እያለች ስልኳ ይጠራል። እሷም ቆይ አንዴ ይቅርታ ስልክ አናግሬ እመጣለሁ ብላ ወደ ውስጥ ትገባለች። ወደ መታጠቢያ ክፍል ገብታ ስልኩን ታነሳለች። የደወለላትም አጋቹ ሰውዬ ነበርና ስልኩ መጀመሪያ ጓደኛዬ ጋር ያለ መስሎኝ ነበር ሲላት እኔ መጀመሪያ እኮ ምሳሌ ደውላበት ነበር ብዬ ነግሬህ ነበር። ስለዚህ አሁን ያንተ ጥፋት ነው እዛው ራስህ ታወጣው ትለውና ስልኩን ትዘጋበታለች። በመቀጠልም ራሷን እንደምንም ታረጋጋና ከመታጠቢያ ክፍል በሩን ከፍታ ስትወጣ ምን እንዳየች ባናውቅም አይኗን አፍጣ ደርቃ አፏን ይዛ ትቆማለች። አጋቹ ሰውዬ ደግሞ ምሳሌ ያለችበት ክፍል ገብቶ ተጨንቋልና ወደዛ ወደዚህ ይላል። ምሳሌም ከማን ጋር ነበር ስታወራ የነበረው ስትለው አንቺ ልጅ አርፈሽ ተቀመጪ ያልኩሽ አይደል? እምቢ ካልሽ ደግሞ ሲጥ አድርጌ ነው ምጨርስሽ ይላትና አሁን በቃ እፈታሻለሁ እያለ እጇን እየፈታላት እነሱ ያሉበት ክፍል በሩ ይንኳኳል። ምሳሌ ደግሞ ይሄን ጊዜ ፈገግ ትልና አባዬ ስትል አጋቹ ሰውዬም ዝም በይ ይላታል። በሩም ድጋሜ ሲንኳኳ ያሳየንና ምሳሌ ክፍል 10 ያልቃል።